ወይ ደግሞ እነሱ እንደሚሉት ፕሮፓጋንዳ የሚነፉ የአብይ ተወካዮች፣ የአብይ ውሻዎች እና እነዚህ diplomatic position ያላቸው አምባሳደር ነኝ፣ አየር መከላከያ ነኝ፣ ጀነራል ነኝ፣ ኮሎኔል የሆንክ ብትሆን አያስገባንም። ግን እውነቱ መናገር አለበት። First of all ሰሜን እዝ፣ ይቅርታ ስሜታዊ ከሆንኩ ማለት ነው። But በጣም ስለተናደድኩ ነው። First of all ሰሜን እዝ አሁን አይደለም አሜሪካ አሁን አይደለም በትግራይ የኖረው። ስንት አመቱ ነው በትግራይ የኖረው? ለምንድን ነው TPLF ለሰሜን እዝ መውጋት የፈለገው አሁን በዚች ሰዓት? ለምን አስፈለገው? መውጋት ከፈለገ ለምንድን ነው አብይ መጀመሪያ ስልጣን ሲገባ ያልወጋው? ከመጀመሪያ ጊዜ ፈለግነውም አካሄዱ ስላልተመቸን ስላልፈለግነው ከመጀመሪያ ሲመጣ ወደ ስልጣን ሲመጣ ከመጀመሪያ ማለት የትግራይ ህዝብ አልተቀበለውም። ለምን? ተገብቶታል። የእሱ አካሄድ የእሱ ዓላማ ቢስ የሆነ ፖለቲካ ስላወቀው አልተቀበለውም። ከመጀመርታ እንደ ሌሎቹ አይደለም። አፉ ከፍቶ አብይ ጀግና፣ አብይ እንደዚህ፣ አብይ እንደዚህ እያንጨበጨበ የተቀበለው እንደ መሪ አክብሮታል። ሲመጣ እንደ መሪ አክብሮታል። አካሄዱ ግን ይሄ አያስገባኝም፣ ይሄ አያዋጣኝም፣ ከእሱ ጋር ልቆም አልፈልግም ብሎ መብቱ ነው። ደግሞ ያለ መደገፉ መብቱ ነው። But አለ፣ okay አለ ስላልጸበው ትግራይ ህዝብ እንደዚህ ስንት ነው የምትሉት documentary እየሰራ የቀን ጅብ ይሄ እየተባለ በ social media ስንት ያል አሁን ህዝብ ትዕግስት ጠበቀው። ትዕግስት አብይ ናቸው። እንግሊዘኛ ምናገር ማስተዋወቅ አለባቸው። አብይ ስላረጋግ በቃ በጉልበታችን ሳይሆን በቃ መብታችን ስለሆነ ለራሳችን የሚሆን ህዝቡ ምርጫ ሄዳችሁ ነው። ምርጫ ተካሄደ። ለምን መረጣችሁ? Okay ከመረጣችሁ ዋጋችሁ ነው። ሰሜን እዝ ራሱ አጠናክሮ ሰሜን እዝ እንዲወጋ አረገ። ለምን? ለጦርነቱ ምክንያት እንዲሆነው ነው። ለህዝብ፣ ለትግራይ ህዝብ በዓለሞች እንዳይያዝ በዓለም፣ sorry ድምጽ ያለን፣ በዓለም እንዳይጠየቅ የ genocide የህዝብን ጄኖሳይድ በ genocide እንዳይጠየቅ እንዳይያዝ ምንድነው ያረገው? ምክንያት ፈለገ። ምክንያቱ ደግሞ ምን አረገ? ሰሜን እዝ እንዲወጉ አረገ። Organize አደረገ። Organize ሲያረግ የሰሜን እዝ ሰራዊት ሲወጋ አለ ምክንያት ምንድን ነው ያደረገው? ምንድን ነው ያደረገው? ጦርነት ነው ያወጀብን። Okay ጦርነት ነው ያወጀው። So ለጦርነት ምክንያት እንዲሆነው ነው ራሱ organize ሰሜን እዝ እንዲወጋ በትግራይ ህዝብ ጭፍጨፋ በትግራይ ህዝብ ነው። ድምጽ ያለን? Oh my God፣ እስኪ ጽንሑ በሉ።
ኦኬ፣ ይስማዕ ኣሎ ዶ? ጸሓፉለይ እሞ ሓደ ሓደ ምልክት ኣርእዩኒ። ቶሎ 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 ኢልኩም ምልክት። ይስማዕ ተሃልዩ ቁጽሪ 1 መላእኹለይ ክቕጽል። ኣይስማዕን ዘሎ? ይስማዕ ኣሎ ዶ? ኦኬ፣ ታንክ ዩ ሚሚዬ። እና አብይ አህመድ የሚያረጋቸው ያለ ተንኮል ራሱ ነው። TPLF ወደ TPLF ወደ ምናምን መጎዝጎዝ የለም፣ መዋጣት አለበት። በቃ ለህዝቡ ንስሐ ገብቶ መታረቅ ይሻለዋል። ካልሆነ ግን ይሄ ሁሉ ጉድ የሚያደርገው ያለው አብይ አህመድ ራሱ ነው። ሰሜን እዝ የወጋ TPLF የለም። ሰሜን እዝ ራሱ አቀናጅቶ ወንበዴ ሽፍታ አቀናጅቶ እንዲወጉ አደረገና ከዛ ምንድን ነው ያለው? በቃ ሰሜን እዝ ወታደር የናሽናል ዲፌንስ ስለተነካብኝ ጦርነት ነው ማውጀው ነው። በቃ ምክንያት መፈለጊያ ነው ይሄ። ይሄ ደግሞ መንግስት ራሱ ማመን አለበት፣ ህዝቡን ማመን አለበት። እኛ ምንም ጥርጥር የለንም፣ ችግር የለውም። ና ግባ። ጦርነት ያው ጀመረው፣ ሲመጣም ነው ግንባር ግንባሩ እያሉት ነው። ምንም ችግር የለውም። ግን እውነታው ግን ይሄ ነው። ራሱ ኦኬ፣ እነ ጀነራል ማን ነው ስሙ? አምጣልኝ። እነ ጀነራሎቹ አምጣልኝ። በንዴት ነው አሁን ራሱ የረሳቸው። እነ ገዛኢ፣ ኦኬ፣ እነ ገዛኢ TPLF ገደላቸው አይደል እንደ የሚለው? ሀጫሉ TPLF ገደለው። ይሄ ሰውዬ TPLF ገደለው። ኦኬ፣ ይሄ ነገር እንኳን እኛ ወፍ የሚያውቀው ነገር ነው። ለትግራይ ህዝብ ፖለቲካ አዲሱ አይደለም። ለትግራይ ህዝብ ጦርነት አዲስ ነገር አይደለም። ሶ ፖለቲካው አስተካክላችሁ ፕሮፓጋንዳው አጣመማችሁ ብትመጡ ይሄ ሰው ህዝቡን ይሄ ነገር አዲስ ነገር አይደለም። ሶ ልትሸውዱት አትችሉም ነው። ሌላው እዛ ያለ በሬ ገበሬ፣ እዛው ያለው አህያ ፍየል ምናምን ያ ልታጭበረብሩት ትችላላችሁ። ያም አጭበርብራችሁ ደግሞ ወደ እሳት እየተከተቱ ነው ያሉት ዴይሊ ቤሲስ። እና ለትግራይ ህዝብ መጨፍጨፍ ስለፈለገ፣ ጦርነት ማወጅ ስለፈለገ፣ ምርጫ ስላካሄደ ህዝቡ ሰሜን እዝ TPLF ወግተዋል፣ TPLF ለመያዝ ጦርነት ማወጅ አለብኝ እያለ ህዝብ እየጨፈጨፈ ነው። ሲቪሊየንስ፣ ኦኬ፣ TPLF 15 የማይሞሉ እንበላቸው እስኪ፣ 15 የማይሞሉ ናቸው። እፈልጋቸዋለሁ የሚለው ያለው እኮ በአመራር ያሉት ነው። እንደ እነ ጌታቸው ረዳ፣ እነ ዶክተር ደብረጽዮን፣ እነ ማነው ስሙ አምጣልኝ፣ ጌታቸው አሰፋ። ጌታቸው አሰፋ ያው በህልማቸው ለስንት አመት ነው የተቀረጸው ሰው፣ እሱን ለነሱ ነው የምፈልገው እያለ ነው። ምን እያደረገው ነው ህዝቡ የሚደበደበው? ከተማ ሲደበደብ ምን ማለት ነው? ህዝብ እንዳይደበደብ አስጠንቅቀን ምን እያል ነው? ይሄ አዋጅ እያስካሄድክ ነው፣ እያወጅክ ነው። ዴይሊ ቤሲስ እያወጅክ ነው። ንጹሃን እየተፈናቀሉ ነው። ከህዝብ ጋር ጦርነት የለኝም፣ ህዝብ እንዳይነካ በስትራቴጂ ነው እየሰራን ያለ ነው እያልክ ነው። አዲስ አበባ ያለ ህዝብስ ምን እያደረገህ ነው? ህዝብ የትግራይ ተወላጆች በእስር ቤት ተማግደው ያሉ ምን አረጉ? ሲቪሊያን እኮ ናቸው እነሱ፣ TPLF ወታደሮች አይደሉም። የTPLF ወታደርማ አለ ግንባር ግንባርህን እያለህ ነው። ታንክ ይዘህ ብትመጣ፣ ማትረየስ ይዘህ ብትመጣ፣ ኒውክሌር ቦምብ ይዘህ ብትመጣ ግንባር ግንባርህን እያለ ነው። ግንባር ግንባርህን እያለህ ነው። ሶ እሱ የምትፈልግ ከሆንክ ከነሱ ጋር መግጠም ነው። ያው እነሱ ከህዝብ የሌለበት ቦታ ወጥተው በየተራራው በየበረሃው ነው ያሉት። እዛ ሂደህ መግጠም ነው። ኦኬ፣ ከተማ ስትደበደብ ግን ግልጽ ነው መልእክቱ፣ አንድና አንድ ነው። ህዝብን ለመጨፍጨፍ ነው። ባረም ላይን እየወጣችሁ በሶሻል ሚዲያ የምትሰጡት ያላችሁ እንትን ምንድን ነው መግለጫዎች በጣም የሚያሳፍር ነው። አብይ አህመድ ብትሆን፣ የእናንተ ተላላኪዎች ብትሆኑ እያየን ነው፣ እየሰማን ነው። አንዳንድ ሁላችሁ ደግሞ አንድ በአንድ ልንይዛችሁ ነው። አንድ በአንድ፣ I swear to God፣ ይችን ቀን ታልፋለች። You know፣ እንደምናሸንፍም አንዘነጋም። የስ፣ ህይወት እንከፍላለን። የስ፣ ወጣት ይጎዳል፣ ህይወቱ ያልፋል። መስዋዕት ሳታረግ ደግሞ እንትን የለም። ሶ ይህንን አውቆ የትግራይ ወጣትም ገብቶታል፣ ገብቶታል። ፊት ፊትሽን እያለ ብርጌድ ይዘህ ብትመጣ፣ አንድ ቦጦሎኒ ይዘህ ብትመጣ፣ ምን ይዘህ ብትመጣ አዲስ አበባህን ጎንደርህን እየተመለስክ ነው ያለው። ሶ የምታመጣው ነገር የለም።
ህዝቡን ግን የምትሰጡት ያላችሁ መልእክት፣ I mean ፕሮፓጋንዳ ግን ትክክለኛ አይደለም። እንደ መንግስት ለሀቅ ቁሙ እስኪ። ዋ ኣንቱም ሰባት፣ የገረመኝ እና በጣም ያናደደኝ አምባሳደሩ ከአሉላ ሆኖ የሰጠው መግለጫ በአልጀዚራ ነው I believe የሰማሁት። I swear God ከእነሱ አጠገብ ብሆን ኑሮ በጥፊ ነው የምለው የነበረው። ይሄ ከሃዲ ነው፣ ከሃዲዎች ናቸው። I swear ከሃዲዎች። በትግራይ ደም መለስ ዜናዊ እኮ ነው ያስገባችሁ በየ office ኡ። ምን አባታችሁ ልትሉ ነው? TPLF የህዝብ ድልድይ፣ የህዝብ የልማት ቦታዎች ሊያፈርስ ቢፈልግ ኑሮ አይገነባውም። ከመጀመሪያ ማን ነው የገነባው? አብይ አህመድ እኮ ስድስት ሰባት ችግኝ እኮ ነው የተከለው። ሌላ ምን አለ የሰራው? ፋብሪካው ብትል TPLF ነው የሰራው። በመለስ ጊዜ ነው የተሰራው። ዩኒቨርሲቲም በመለስ ጊዜ ነው የተሰራው። አባይም በመለስ ጊዜ ነው የተገደበው። ምንድን ነው ያደረጋችሁት? ምንም። የኢትዮጵያ ልማት በዓለም ታዋቂ ያደረገው የትግራይ ተወላጅ ነው። ወዳችሁም ጠላችሁም ግባት ለምን አደገች በትግራይ ተወላጆች ተብሎ ነው ይሄ ሁሉ። እናንተ አህያዎች፣ first of all የጎንደር ደንበር አስመላሽ ምናምን ተቀዛናም ብሬንህን ተሸክመህ ነው ጎንደር የምትገባው። እንደገና ሌላ የምታመጣው ነገር የለም። ፋኖ ከበግና ከስኳር መስረቅ ሌላ መዝረፍ ምንም የምታመጣው የለም። ኦኬ፣ በግ ናችሁ። በግ፣ በግ፣ በግ ይሻላል ከእናንተ። በግ ናችሁ። እንደ በግ ነው የምትጎተቱት። ይኸው ተጎታችሁ ደግሞ አስካሬናችሁ ተጎቶ ወደ ጎንደር እየተላከ ነው። So ምንድነው መጨረሻው? የእናንተ መጨረሻ ምንድነው? Underground ነው። ሌላ ምንም የምታመጡት ነገር አትማሩም። ከደርግ የተመካ ሰው አልነበረም። You know፣ ግን ደርግም ዚምባብዌ ገብተዋል። ካሁን በኋላ ደብረ ጽዮን፣ እኔ አንድ ነገር የተሰማኝ ነገር ቢሆን እየሰበሰባችሁ ሙርከኛ መቀሌ ሕክምና ምግብ እያስበላችሁ፣ ህዝባችን ምግብ የለውም። እነዚህ ሰዎች ምግብ እንትን እያላችሁ፣ ህዝባችን ምግብ የለውም። ለህዝባችን ስጧቸው፣ ስጧቸው። ህዝባችን ምግብ የለውም፣ ሕክምና አላገኘም። ኦኬ፣ እየማረክ ሙርከኛ አታስበላ። ካሁን በፊት ያስበላ ነው ሙርከኛ ነው አሁን ተነስቶ የመጣብን። በለው፣ ግንባር ግንባሩ በለው፣ ስቀለው በቃ መቀሌ። I don't care። ሙርከኛ እየያዛችሁ እንትን አትበሉልን፣ አታስበሉ። በቃ ግንባር ግንባሩን በለው፣ በየትኛው ይሁን በየትኛው የኤርትራ ሙርከኛ ይሁን ምን ይሁን በለው፣ ግንባር ግንባሩ በለው። እንዳማረኽኩም ኣይተብልዕዎም። ህዝብና ዝበልዖ ስኢኑ ኣሎ፣ ፈቐዶ ሱዳን ፈቐዶ ገለ እዩ ዝሳቐ ዘሎ። What does that mean? ሙርከኛ እንዳብላዕና እንደገና እንዳብላዕና እንዳሓከምና ሰዲድና ከዓ ጽባሕ ንግሆ እንደገና ክፍለ ጦር ኮይኖም ክመጹ ኸ እዮም። What is it? እንደገና ተመሊስና ናብ ጦርነት ክንኣቱ? No። በልዎም፣ ግንባር ግንባሮም በልዎም። ካልኣይ ነገር ዶክተር ደብረጽዮን ክምሕጸኖ ዝደሊ መንገዲ ይኽፈቱልና። I don't care። ምስ ዝኾነ ይኹን ዲፕሎማሲ ገይሮም፣ ኦኬ፣ ኢትዮጵያ ኤርላይንስ ተዓጽዩ ዘሎ፣ whatever፣ ምስ ካሊእ ጎረባብቲ ሃገራት ስምምዕ ገይሩ ይእትውና። ልንገባ እንፈልጋለን። ብዙ ወጣት አለ ውጭ ሊገባ የሚፈልገው፣ you know። እዚህ መለፍለፍ ለእኛ ትርጉም፣ እዚህ መለፍለፍ ወጥተን መለፍለፍ ምንም ሊሰራ አይችልም። በተግባር ግን በተቻለን አቅም ማድረግ እንችላለን። So ደብረ ጽዮን ውጭ ያለ የትግራይ ተወላጅ ብዙ ስሜት ያለው አለ፣ ብዙ ሚሊተሪ እንትን ሊገባ የሚፈልግ አለ። ከጎረቤት አገሮች ዲፕሎማሲ አርገህ የምንገባበት መንገድ በቃ ምቹ አርግልን። ልንገባ የምንፈልግ ሰዎች ስላለን ማለት ነው። Because ከነዚህ ጋር መለማመን ምንም ነገር አያስፈልግም ካሁን በኋላ። እኔ ግን በጣም ነው ረካሾች ናችሁ። ሁለተኛ ነገር ያናደደኝ መከላከያ ሰራዊት first of all በጣም shame on you ነው ያልኳቸው። Shame on you። ከሃዲ ሰራዊት ነው። ከሃዲ ሰራዊት፣ መከላከያ ሰራዊት ሲባል እኮ ከፖለቲካ ናጻ መሆን ያለበት ሰራዊት ነው። ከፖለቲካ ናጻ ለህዝቦች፣ ለሀገሪቷ ሉዓላዊነት የሚቆም ነው መከላከያ። የራሱ ህዝብ ሊወጋ ታንክ ይዞ የሚንቀሳቀስ ሰራዊት እኔ ሰምቼ አላውቅም። የታሪክ ራሱ ለታሪክ ይሄ I don't know፣ የታሪክ አተላዎች ናችሁ። መከላከያ ገደል ግቡ ካሁን በኋላ። ለእናንተ ክብር አንዲትም የለኝም። የትግራይ ህዝብ ስለተነካ ሳይሆን እንደ መከላከያ ኖ አንወጋም፣ የራሳችን ህዝብ አንወጋም ማለት ነበረባችሁ። መከላከያ ከፖለቲካ ናጻ መሆን ነበረበት። መከላከያ ፖለቲካ አያስፈልገውም። ለሀገር ሉዓላዊነት ነው የቆመው።
ለህዝቦች ነው የቆመው። የውጭ ወራሪ እንዳይመጣ ህዝቦችን ሊከላከል የአገሪቱን ሉዓላዊነት እንዲያስከብር ነው መከላከያ ሰራዊት የሚባለው እንጂ ህዝቡን ለራሱ ህዝብ የሚወጋ በዓለም ተሰምቶ የማይታወቅ ሀተላዎች ናችሁ። ሀተላ by the way ማሸነፋችሁ አይቀርም። I'm telling you፣ ከትግራይ ጋር መግጠም ማለት ሌላ ሌላ ጉዳይ ነው። ይሄ ጉራ ምናምን ሳይሆን በትግራይ፣ I mean፣ በተግባር እያያችሁት ነው ራሳችሁ። እኔ እዚህ ወጥቼ መለፍለፍ አይደለም፣ ግን በጣም ስለተናደድኩ ነው። ፕሮፓጋንዳችሁ፣ ውሸታችሁ ሰማይ ደርሶ መሬት ነው የወረደው። ያው my God፣ shame እኮ ነው በቃ shame። እስኪ ወንድ ከሆንክ ክፈተው፣ እስኪ ኢንተርኔቱ ክፈተውና የእናንተ አስካሬን፣ የእናንተ ወታደሮች አስካሬን በየቀኑ ይላካል። ክፈተው። ለምንድን ነው የዘጋኸው ነው? ለምን ዘጋኸው? ኢንፎርሜሽን እንዳይወጣ ነው። አለን፣ አልሞትንም፣ አለን፣ አልጠፋንም እያልክ ህዝቡን ልትሸውድና አብይ አህመድ ወይልህን ዚምባብዌ መሮጥ የለ ወላ ተኮምቢያ መሮጥ የለ ካሁን በኋላ። አብይን አህመድን ወክላችሁ ደግሞ በተለይ በከፍተኛ አመራር ሆናችሁ ህዝብን የምታስጨርሱ ያላችሁ የአየር ኃይል አዛዦች፣ የመከላከያ የእግር ይሁን የመካናይዝድ you know አምጣልኝ ባለስልጣኖች ማለት ነው። ሁላችሁ በ list ነው ያላችሁ በእጃችን ማለት ነው። Including የብልጽግና ትግራይ ተወላጆች፣ ትግራይ ነን ብላችሁ፣ የትግራይ ልጆች ነን ብላችሁ ደግሞ ከጠላት የወገናችሁ እናንተም ከነሱ ለይተን አናያችሁም በምንም ተአምር። በቃ you are the same thing as them። ጠላት ሲመጣ፣ ለእናትህ ብረት አንስቶ ሲመጣ ውጋው እያልክ በጎን አንተ የምታጨበጭብ ትግራዋይ ብትሆንም ትሰቀላለህ። I swear በጣም ነው ስሜታዊ የሚያደርጉ man። I know ብዙ የትግራይ ተወላጅ እየወጣ ይናገራል፣ እዚህ share ያደርጋል፣ information ም exchange ሊያደርግ ይገባል ነው። አይቼዋለሁ፣ ሁሉ አየዋለሁ። አይመቸኝም። እኔ daily ልገባ አይመቸኝም፣ ምክንያቱም በስራ ስለሆንኩኝ አብዛኛው ጊዜ። ግን በጣም today ራሱ ልተኛም አልቻልኩም። ምን አይነት ወሬ ነው የሚያወሩት? መንግስት ራሱ ውሸታም ሆነ፣ የእነሱ አመራር ውሸታም ሆኑ። ሌላ ምን ፕሮፓጋንዳ ይህ ነው? እንደዛ ነው። ደግሞ እኛ የእግዚአብሔር ፍራቻ ያለን፣ ሁለተኛ በዓላማ የምንንቀሳቀስ ህዝብ ነን። ይህንን ሮጠ፣ ይህንን ወረደ፣ ይህንን ጎደለ፣ ይህንን ወጣ ሳይሆን ማንጨብጨብ ሳንሆን ዓላማችን ይዘን በመስመራችን ለሀቅና ለተጨቆነው ህዝብ ነው የቆምነው። ለማንነታችን ነው የቆምነው። So በዛ ስለሆነ ይህ መንገዳችን እስከሆነ ደግሞ መስመራችን እሱ ስለሆነ ደግሞ መካናይዝድ አይደለም፣ ሄሊኮፕተር አይደለም፣ ኒውክሌር ቦምብ ይዘህ ብትመጣም አታሸንፍም። ይኸው ይቺ ቪዲዮ አስቀምጧት። I'm telling you። እናንተ አዲስ አበባ ሆናችሁ ቁርጥ ስለምትበሉ፣ ቁርጥ እየበላችሁ ምን እየበላችሁ ጦርነት በቃ ያዘው ያዘው በለው ሆሌ ጎንደሬ እያልክ ይመስልሃል። No፣ ጦርነት እንደዛ አይደለም። You know፣ እግዚአብሔር ይመስገን ያው ደርስንበታል። ጦርነቱ አይተነዋል። የጦርነት ውጤት አይተነዋል። ራሳችሁ ነው everything የሚደረገው ያለው TPLF ወደ TPLF መጎዝጎዝ ያመጣው አብይ አህመድ ነገር ለመፈለግ ነው። ነገሩ ደግሞ ለምንድን ነው? ለትግራይ ህዝብ ለመጨፍጨፍ ነው። ሰሜን እዝ የወጋው ራሱ ነው። ድልድሉ እያፈረሰው ያለው እሱ ነው። መብራቱ የቆረጠው እሱ ነው። ወታደሮች የሚጨፈጭፈው እሱ ነው። ሰላማዊ ህዝብ የሚጨፈጭፈው እሱ ነው። ለምንድን ነው ከኢሳያስ እርቅ አረገ? ተንኮለኛ እሱ፣ እኛም አውቆነዋል። ተንኮለኛ ነው እሱ። ለምንድን ነው ከኢሳያስ አፈወርቂ እርቅ ያለው? ኢሳያስ አፈወርቂ ወዶ ነው? ሰላም ፈልጎ ነው? አይደለም። ፕላኑ ከመጀመሪያ ጀምሮ ፕላኑ ለትግራይ ህዝብ መንበርከክና መጨቆን ስለሆነ እርዳታ እንደሚያስፈልገው አውቆታል ከመጀመሪያ። ለምን? የትግራይ ህዝብ በጦርነት የታነጸ ህዝብ ስለሆነ ስላወቀው፣ ኦይ ከትግራይ ውጊያ ከጀመርኩኝ ብቻ አልችለውም፣ so allies ማድረግ አለብኝ ነው ከመጀመሪያ። So እሱ የተንኮል ነገር ነው የሄደው። ኢሳያስ አፈወርቂ ደግሞ ይጎተታል፣ ከሱ ጋር ይጎተታል። አብይ አህመድ ኢሳያስን ሰላም ያለው እኮ ለህዝቡ ደንግጦ አይደለም፣ ኢሳያስን ወዶ አይደለም፣ ሊረዳው ነው። የትግራይ ህዝብ ጦርነት ከትግራይ ጋር ጦርነት ሲከፍት ሊረዳው ነው፣ ሊዋጋለት ነው የጠራው፣ ሰላም ያደረገው። Watch, you will see፣ መጨረሻቸው ምን እንደሚሆን ታያላችሁ። ይህ ሁሉ ተንኮል ይወጣል። ኦኬ፣ እኔ ግን በጣም ነው ያናደዱኝ። ይሄ እንደዚህ አይነት የወረደ መንግስት ለእኔ I don't know፣ መንግስት ከመሆን ችግኑ እየሄደ ቢተክል ይሻለው ነበር። ላይክ በጣም ውሸታም፣ ንቀቱ፣ በህዝብ ላይ ያለው ንቀት ራሱ ሌላ ነገር ነው። እየወጣ ውሸት፣ TPLF እንደዚህ አረገ፣ TPLF፣ ኦኬ፣ TPLF ካረገ TPLF 17 ወይ 18 ናቸው። የሽሬ ምን አረገ? ተደበደበ። TPLF ያሉት መቀሌ ናቸው። ያው መስሪያ ቤታቸው መቀሌ ነው። ኦኬ፣ ለምን ተደበደበ? ለምንድን ነው ይሄ ሁሉ ጦርነት፣ ይሄ ሁሉ መካናይዝድ ለ17? I swear to God ጀግኖች ናቸው። በእውነት ጀግኖች ናቸው። TPLF በእውነት ከጎናቸው መቆሜ በጣም ነው የኮራሁበት። ለ17 ይሄ ሁሉ የአራት ሀገር ጦር ሰራዊት ያስፈልጋል? እስኪ እውነተኛ ከሆንክ እንዴ አያፍርም እንዴ? ይሄ እኮ ማፈር ነበረበት አብይ አህመድ። ለ17 ድሮ ታጋዮች ነበር በስልጣን ላይ ያሉት የTPLF አባላቶች ብሎ መካናይዝድ፣ ሄሊኮፕተር፣ ሚግ ምናምን ምናምን፣ በዚህ ኤርትራ፣ በዛ ሱዳን፣ በዚህ ኢጅፕት፣ በዛ መንጠርቀስ፣ በዛ ምን እያልክ ለ17 ሰው፣ በእውነት ጀግኖች ናቸው። I'm telling you፣ ከጌታቸው አሰፋ መጫወት ሌላ ነው ብዬ ነበር። ጌታቸው አሰፋ እያልክ ጌታቸው አሰፋ በምንም ተአምር አታገኘውም። መንፈስ ነው ብዬ ነበር ከዚህ በፊትም። ለጌታቸው አሰፋ ብለህ ይህንን ሁሉ መካናይዝድ የምታስጨርሰው ያለኸው የውጭ ወራሪ ሲሆን ምን አድርገህ ነው የምትከላከለው አገሪቷ? እንደ መንግስት ኃላፊነትህ እኮ እሱ ነው መዋጣት የነበረብህ እኮ፣ ከውጭ ባዕዳውያን ግሩፕ ፈጥረህ የራስህን ህዝብ መጨፍጨፍ ሳይሆን የውጭ ወራሪ ሲመጣ መከላከል ነው ያንተ ስራ እንደ መንግስት። ቱልቱላን እየወጣህ ይሄ የቀዘነው ፕሮፓጋንዳ እየነፋህ I don't know፣ ሰለቸን። ወረኛ ነህ፣ ወረኛ፣ ወረኛ። የመንግስት እንትን ውቃቤ ራሱ የለህም። አንድ የሆንክ ሽፍታ ነው የምትመስለው እውነት ለመናገር ለኔ። ዲክታተር መሆንክ ደግሞ ታስታውቃለህ። You know፣ እንደዚህ በቃ አይቶ ለአንድ ሰከንድ አይቶ ሰው ይመሰክራል። ዲክታተር እንደሆንክ ታስታውቃለህ። ለምን በለኝ፣ ዩኒፎርም እየቀያየርክ ነው የምትመጣው። ሱት ምናምን አትለብስም። ዩኒፎርም እየቀያየርክ ነው የምትመጣው። That is ያንተ ሜሴጅ ነው፣ መልእክት እያስተላለፍከው ነው ያለው። ካልሰማ፣ እኔ ያልኳችሁ ካላረጋችሁ በጦር ነው እንትን በጦር ነው ምጨፈጭፋችሁ ያልክ ነው። That's መልእክቱ ነው። እሱ እኮ እሱ ነው መልእክቱ። ዩኒፎርም ቀያይረህ ስትመጣ okay, I am a dictator፣ እኔ ያልኳችሁ if you guys don't follow what I say, if you guys don't support me, ጀኖሳይድ ላውጅባችሁ ነው፣ ልጨፈጭፋችሁ ነው። እያወጅክ እኮ ነው። ተሰበስባችሁ አትሂዱ፣ ኤር ስትራይክ ላረግ ነው እያልክ ወረኛ፣ ዝም ብለህ ወራዳ ዝቃጭ መንግስት ነህ። I swear to God, but እንደ መንግስቱ ኃይለ ማርያም አዲስ አበባ ገብተህ ዚምባብዌ የምትገባበት ነገር የለም። ዚምባብዌ ማለት የትግራይ ተወላጅ፣ ኦኬ፣ ዚምባብዌ ምናምን የለም። ዛሬ የት እንደምትገባ I don't know። ከሱ ጋር አብራችሁ ያላችሁት የትግራይ ተወላጆችም I don't know፣ የት እንደምትገቡ I don't know። But እቺ ቀን ግን ታልፋለች። I feel bad for my people. Hopefully soon እግዚአብሔር ከነሱ ጋር ይሁን። ጭቁንም ያያል፣ እግዚአብሔር ጥሎ አይጥልም የተጨቆነ። So እግዚአብሔርን ይግዘን። You know፣ ጀግናው 17ቱ፣ ጀግናው 17ቱ የTPLF ታጋዮች ይዘን ምንም አንሆንም። ህዝባችንም ጠንካራ ነው። በጣም በርቱ፣ you know፣ አይዛችሁ። የአብይ አህመድ ቡችላዎች ወታደሮችም ቢሆኑ በለው፣ ግንባር ግንባሩ በለው፣ እየማረክ አታስበላው። You know፣ ለነሱ የምትሰጠው ዳቦ ለጎረቤትህ ስጥ። እየተፈናቀሉ ነው ያሉት ህዝባችን፣ መድኃኒት አያገኙም። ኦኬ፣ ለምርኮኛ አትቀልብ፣ አትማርክ በለው አልኳችሁ ከዚህ በፊትም በለው፣ በራሳቸው ብረት እየቀማህ በለው። እሱ ነው የኛ ታሪክ። You know፣ ድሮም በአምስት ጥይት ነው ያሸነፍነው። አሁን እንኳን ይሄንን ሁሉ ሚሳኤል ምናምን ይዘን በለው፣ ግንባር ግንባሩን በለው። ፋኖ ፋኖ ዝም በሉ። ፋኖ ወታደር አይደለም። እዚህ ፋኖ ምናምን እያልክ ወደ እኔ አትምጣብኝ። What is ፋኖ? ምንድን ነው ፋኖ?
ፋኖ ጠላ ቤት እየዋለ ያው ጭራ ዋጣው እየተጫወተ ጎንደር ገባች፣ ጎንደር ወጣች እያለ ነው ያለው። ሰው ፋኖ ከስኳር መስረቅና ከበግ መስረቅ ሌላ የሚያመጣው ነገር የለም። ፋኖ የትግራይ ሴት ነው የምትማርከው። I'm sure, I promise you። መልሻው ምናምን ለሻዕቢያው ለአብይ አህመድ mechanized እናሰማረዋለን። ለፋኖዎች ሴቶቹ ስለሚበቁ ለነሱ ሴቶች የድሮ ታጋዮች ሴቶቹ I swear God እየማረኩ ወይኔ ወይኔ ነው የሚያደርጉት። I know that for sure፣ በእርግጠኝነት ነው። አድጌያለሁ ከነሱ ጋር፣ I know them። ማን ቁርጥ ሊበላለት ነው እሱ ሊዋጋ? ማን ነው ጥሬ ስጋ ሊበላለት እሱ ሊዋጋ? ፋኖ ምናምን ነው። ፋኖ ጎንደር ሆኖ ጎንደሬ እንዴት አደርሽ እንዴት ዋልሽ ይበልልን። ውጊያ አይችልም። ውጊያ የሚችል ከሆነማ ለምንድን ነው እየወጣችሁ እዚህ የምታለቅሱት? ተጨፈጨፈ ምናምን። ያ ሲጨፈጨፋል። ህዝብን ሊጨፈጭፍ የሚመጣ፣ መሬት ሊወር የሚመጣ ግንባር ግንባሩ ነው። What the hell? ምን ቡና አፍልተን ልንጠራው ነው የምትፈልገው? በለው፣ ዘራፊና ወራሪ ሌባ ሽፍታ በለው። ራሳችሁ ነው ሁሉ TPLF እያረጋችሁ መሳበብ ለትግራይ ህዝብ ለማንበርከክ ነው። ይሄ ጠፍቶናል አይደለም፣ ከበፊትም ያወቅነው ነገር ስለሆነ ለዛ ነው ማንደግፋችሁ እኮ። በትክክለኛ በሀቅ ይዛችሁ ብትመጡ ኖራችሁ ከ TPLF የተሻለ ነገር ቢኖራችሁ እኛም የተሻለ ነገር ነው የምንፈልገው። ከእናንተ ጎን እንቆማለን። አጭበርባሪ ስለሆናችሁ ገና ሳትፈሱት ፈሳችሁ ምን እንደሚሸት ስለምናውቀው፣ አይ እግርኻ መሓዝያ ትሓይሽ ኢልና ይገባሃል ኣርጎ ትራሎም አይ እግርኻ መሓዝ ትሕሸና ኢልና እግራችን መሰብሰብ ይሻለናል። የእነዚህ ፈስ ገና ሳይፈሱት ሽታው ምን እንደሆነ ስለምናውቀው ከነዚህ ጋር ይቅርብን፣ አንፈልግም። ጫጫታ ወዎ ማለት አያስፈልገንም ብለናል ከመጀመርታ። Okay። ሌላው ነገር ደግሞ ደንቆሮ ነው አብይ አህመድ is በጣም ደንቆሮ ነው። TPLF የገነባት አገር እንዴት ነው ልትዋጋው ትሞክራለህ? በሽንት ቤትህ ምን እንዳለ እኮ ያውቁታል። እንኳን ዶ በአዲግራት፣ በመቀሌ፣ በራያ ምናምን ያንተ ሽንት ቤት ምን እንዳለ እኮ ያውቁታል። ለምን እነሱ ነው የገነቡታ፣ እነሱ ነው የገነቡት። እንዴት አድርገህ ነው ከእነዚህ ልትዋጋ የፈለግከው? I don't understand። በጣም የዘቀጥክ ደነዝ ነህ። ድልድሉ አፈረስከው። Okay፣ ለምንድን ነው ያፈረስከው ድልድሉ? እንዳይንቀሳቀሱ ነው። የትግራይ ወታደሮች እንዳይንቀሳቀሱ ክሳድ ይዘው አንገት አንገትህን ግንባር ግንባርህ እንዳይሉህ ነው ያፈረስከው። ራስህ ነው ያፈረስከው። ኤሌክትሪክ እንዳያገኙ ራስህ ነው የተከዜ ድልድል ያፈረስከው። Okay፣ ህዝቡ እንዳይሸጋገር እንዳይንቀሳቀስ ብለህ ነው ያፈረስከው። ምን አርግ ነው የምትለው? TPLF? TPLF ምክንያት ሊሆንህ አይችልም። አሁንም በህዝብ ላይ ጄኖሳይድ ነው ያወጅከው። በ genocide ደግሞ ትጠየቃለህ። ይህንን ማንም mercy የሚሰጥህ ነገር የለም። ከዚህ መሮጥ አትችልም። Alright፣ ይሄ war crime እንደሚሉ ያሉ war crime ነው። That's it። በሰላማዊ ህዝብ ወታደር ከወታደር እኮ የሚገጥመው ጦር ሜዳ ነው። ጦር ሜዳ ደግሞ በከተማ ውስጥ አይደለም፣ በ church አይደለም፣ በቤተ ክርስቲያን አይደለም። ጦር ሜዳ ወጥተው ነው እንትን የሚሉት የሚገላገሉት። እዛ ያሸነፈ ያሸንፋል። ለምን ከህዝብ ህዝብ እንዳይጎዳ። ለህዝብ አስበህ ከሆንክማ ጦር አታስገባም። ወደ ሽረ መከላከያ አታስገባም። ወደ አዲግራት mechanized አታስገባም። What? Come on, man. Common sense እኮ የሚባል ነገር አለ። ይህ እኮ የ3 ዓመት ህፃን ልጅ የሚያውቀው ነገር ነው። የ3 ዓመት የሚያውቀው ፖለቲካና ፕሮፓጋንዳ እየነፋችሁ ሓንጎልና ኣይትበጽብጹና يا أخي نعل أمك ذاته። 72 ሰዓት ምን ልታረግ ነው? ከ72 ሰዓት በኋላስ? እኔ አማርኛ ራሱ እየጠፋብኝ ነው። Practice ም አቁሜያለሁ። በቃ ሰለቸኝ። Seriously ምን ልታረግ ነው? ከ72 ሰዓት በኋላ ምን ልታረግ ነው? 72 ሰዓት እኮ 3 ቀን ነው። ከ3 ቀን በኋላ ምን ልታረግ ነው? እስኪ ንገሩን፣ ይፋ አድርጉልን፣ አርግልን ወጥተህ። ምን ማለት ነው ይህ? ትርጉሙ ምን ማለት ነው? 72 ሰዓት ምን ልታረግ ነው ከ3 ቀን በኋላ? ፈሳም ሬሳህ እስካሁን እኮ ሬሳህን መሰብሰብ አልጨረስክም። በየትግራይ ቸርች እየተቀበሩ ነው ያለው ያንተ ሶልጀሮች፣ ወታደሮች። I'm just saying. ኣይ ኖ የተፈጥሮ እንኳን ወደ እንታይ ኢኹም ትብልዎ ሓመድ ድበ ኣምሓርኛ ትርጉሙ ለይ ኣምሓርኛ ትኽእሉ 100% ዝኾነኩም ሓመድ ድበ እንታይ እዩ ዝበሃል? ባዕሉ ይፈልጥ። ኣነ I don't care። ሓመድ ድበ እውን ኣይተኻዮም ወታደራትካ ፈቐዱ እዮም ሻሕ ኢሎም ዘለዉ። ዋይ ሕጉረት መዓቱ ወደይ እንታይ ኣምፂልና እዚ ኣምላኽ? ወታደርህን ሰብስብ። ሬሳ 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 እኛማ አስቸገርክን። በቃ ያንተ ሬሳ ልንሰበስብ፣ ያንተ ምርኮኛ ልንቀልብ፣ ህዝቡ ራሱ በችግር ውስጥ ነው ያለው። ሌላ ችግር እያመጣህብን ነው ያለው። ሬሳህን ያንተ ወታደሮች ሬሳ በየጎዳናው፣ ምርኮኛ በየቤቱ ሞልተው ምን በቃ ህዝቡ ሌላ ችግር ነው የመጣበት፣ የራሱ ችግር ሳይችል ያንተ ሬሳ እየለቀመ ያንተ ምርኮኛ እየቀለበ እያስታከመ ነው ያለው። ወይ ላካቸው በቃ ከነ እንትናቸው ከነ ምግባቸው ምናምን ላካቸው። ስጋብ ትኸውን ትኸውን። ንሕና ግን እንዳብላዕና ኣድጊ እንዳብላዕና እንዳሓከምና ንሰደሉ ነገር የለን። አንፈልግም ካሁን በኋላ። ንዓወሽ እያልክ በቃ ግንባር ግንባሩ ማለት ነው የለመደው የአባቱ ማለት ነው። ካልሆነ ግን እየሰበሰብን ለእናንተ እንቀልብ የለንም፣ ስንቅ የለንም፣ ተጨርሰዋል። ህዝቡ እየተሰደደ ነው። ለህዝባችን እንፈልጋለን ምግብና መድኃኒት። ያንተ ምርኮኛ እንትን ልናስበላበት የለንም፣ ጉልበቱ አቅሙም የለንም። ህዝብ አለን የተራበ። አንተ የምትጨፈጭፈው ያለውና አንተ በአፉ የያዝከው ህዝብ አለን። ያንተ ምርኮኛማ ጥይት ነው የሚገባው። ሊወር የመጣ ማለት ነው። ለምን ሊወር ስለመጣ፣ ህዝብን ሊጨቁን ስለመጣ፣ ወጣትን እየገደለ ሊገድል ስለመጣ፣ ህዝብን፣ እናቶችን፣ ህፃናቶችን እየገደለ ሊገድል ስለመጣ፣ እነዚህ ወደ ለሀያው እንትን እያልን አናርግም። That's wrong. ዶክተር ደብረጽዮን ይህንን ነገር ማድረግ አልነበረበትም። በሏቸው። ከዚህ በኋላ ምን ልናደርግ ነው? እንደገና ሰዲድካ ሰዲድካ እንደገና ኣምፂኻ ዒሉ እንደገና ምስኦም እንደገና እንዳተራጋሕና ክንነብር? Hey, man. የንዓል ቱላ ዓለክ። ናይ ብሓቂ እዮም ኣናዲዶምኒ። ተሰማዕኻ ሃለውለው፣ ተሰማዕኻ ሓሶት፣ ሓሶት፣ ሓሶት። ናይዚኦም ሓሶት ምውዳእ ኣቢና ጥሩምባ ጥራሕ። ዋይ። ኣይ፣ ኣታ ብኽንደይና ክንሓጉል። ዋይ ኢልኹም ሕጅማ ጀሚርኩማ ኢኹም ባዕልኹም ታ ሓዊ ወድእዋ ደኣ፣ ሓዝ ደኣ። ባዕልኽን መጥፍኢት ደርፊ፣ ባዕልኽን መምጽኢት ደርፊ እንታይ እዮም ዝበሃሉ ዓበይቲ ክምስሉ? ባዕልኽን መምጽኢት ደርፊ፣ ባዕልኽን መጥፍኢት ደርፊ እያ። ባዕልኽን መምጽኢት ደርፊ፣ ባዕልኽን መጥፍኢት ደርፊ። ባዕልኹም ጀሚርኩማ ወድእዋ። ሕጂ ኢሳያስ ሓግዘኒ፣ ተኾምቢያ እተወለይ፣ ጸሮና ውጻለይ፣ ከምዚኣ ትበሃል ነገር የለን። ሓዝ። ሰብኡት ከማኻማ ትሪኦም ኣለኻ። ማልሻ እኮ እዩ ቀጥ ኣቢሉ ሒዝዎም ዘሎ እንቱም ሰባት። ውርደተኛታት እዮም ናይ ብሓቂ። ኣብይ ኣሕመድ ተሸንፈሃል፣ ተሸንፈሃል። ማሸነፍህ ደግሞ አምነህ ንስሐ ግባ። ንስሐ ገብተህ እሱ ምናልባት I don't know፣ እኔ ቢሆን ኑሮ አልምርህም። But ህዝቡ ደግሞ you know የተለየ አስተሳሰብ ሊኖረው ስለሚችል I don't know፣ ምናልባት forgive ሊሰጥህ ይሆናል። I don't know, but I will never forgive you። እኔ ይቅርታ አልልም። ንስሐ ብትገባ ምን ብትልም I don't care። I forgive አላረግም እኔ እውነት ለመናገር። But ህዝቡ ደግሞ ይበዛል፣ ከኔ በላይ ህዝቡ ይበዛል። So ለህዝቡ እተወዋለሁ የአብይ አህመድ። ሌሎቹ ግን ግንባር ግንባሩ መርአያ እንዲሆን የአብይ አህመድ እንኳን ሌላ ነገር ማድረግ እንችላለን። It's okay፣ ለሌላው እንድናስተምር ማለት። But ሌላው ግን ግንባር ግንባሩ በለው። ኣብይ ኣሕመድ ክነናዝዞ ኢና፣ ደሓን ማናዘዝ አለብን። ከዛ ደግሞ የወረደ የወረደ ፖለቲካ እንደሆነ የሚያሳየው ኣንቱም ሰባት ይዕዘብ የውጭ ዜጎች እኮ በጣም እኮ ነው ያፈረባችሁ። Seriously። ሕሉፍ ሓሊፎምስ ንዶክተር ኣምጻለይ ቴድሮስ ኣድሓኖም ካብ WHO ንኸፈናቕሉ ዘይሽሙ። ሕጂ ሲ WHO ምስ ፖለቲካስ እንታይ ዘረኻኽብ ኣለዎ? ሰብኣይ እዚ he was busy trying to control coronavirus። ኣብ ዓለም ኮይኑ ምስቶም ኣሕዋቱ ኮይኑ መሳርሕቱ ኮይኑ ነቲ መጺና ዘሎ ባርዕ ለበዳ ሕማም ክከላኸል ለይትን ቀትርን እዩ ዝብል ዘሎ። ዶክተር ኣድሓኖም ናብ ፖለቲካ እቲኻ፣ ኦኬ፣ ተጋደላይ ነበር ህወሓት እዩ። So what? Yes፣ ተጋዲሉ ንመንነቱ፣ ንናጽነቱ፣ ንህዝቡ፣ ንኽብሩ ኢሉ ተጋዲሉ። So what? ከማኻ ሽንታም ኣይኮነን። So what? ዶክተር ማን ነው ስሙ? ቴድሮስ አድሃኖም ምን አለ የሚያገናኘው አሁን ወደ ዶክተር አድሃኖም እጃችሁ እንትን የምትሉት? ወራዳዎች ናችሁ። I swear to God ወራዳዎች። እነሱ ከዓለም ዲፕሎማሲ፣ ከዓለም ዲፕሎማት you know negotiate ያደርጋል። ለነሱ እጥቅ እንዲገዙ ያስተባብራል። This እና የሞተው የሽንፈተኛ ፖለቲካ እኮ ነው የምታወሩት። እሞ ከዓ ብታራ እኳ ከይኮነ ታራ ወታደር እንኳን እንዳይሆን ላይ ያሉት ጀነራል ነኝ፣ ሌተሌን ነኝ፣ መከናይዝ እመራለሁ ምናምን እመራለሁ እያልክ ነው እኮ ቦቅቧቃ የምታወራው። TPLF ማጥፋት አትችሉም። That's በጭንቅላታችሁ ማመን አለባችሁ። TPLF ማጥፋት አትችሉም። አሁን ደግሞ የሚደረገው ያለው ጦርነት ህዝባዊ ነው። By the way, I don't care ያልክ ብትል ህዝባዊ ጦርነት ነው። TPLF ምክንያት አድርገህ ነው እንጂ የትግራይ ህዝብ ለትግራይ ህዝብ እጨፈጭፋለሁ ነው። ለምን? ምርጫ ስላካሄደ ለTPLFም ስለመረጠ፣ ኦ TPLF ከመረጠማ ይህ ህዝብ ከTPLF ጎን ነው፣ የትም አያስካሄደኝም ስላልክ ነው እኮ ህዝቡን የምትጨፈጭፈው ያለው። TPLF የትም አይሄድም። ለዓላማ በዓላማ የቆመ ነው። በዓላማ የመጣ ነው። በስንት መስዋዕት የታነጸ ድርጅት ነው። ለአንተ መጥተህ ቁርጥህን እየበላህ ልታፈርሰው አትችልም በምንም ተአምር። ልጅ ልጆቻችህ ነው የምታስጨርሱ። አሁንማ በቃ አብረን እንደ even ባንፈልጋቸውም በፎርስ በቃ አሁን ሳንፈልግ ከነሱ ጋር እንድንቆም ነው እኮ ያደረጋችሁን ያላችሁ። ለምን? Because የምታረጉት ያላችሁ look at it። ወራዳዎች ናችሁ። Seriously ወራዳዎች። ናይ ብሓቂ ዝወረድኩም ኢኹም። ሒዝኩም ይኽድ ያኺ። መን ኣሎ ክድውል ዝደሊ፣ ክእትዎ ዝደሊ? ከይወጻኹ ሓደ ክልተ ሰባት ክእቱ እሞ ክወጽእ እየ ኣነ። ይኣኽለኒ ተቓጺለ ኣለኹ። ምልክት ግበሩለይ፣ ሓደ ክልተ ሰባት ክእትወኩም ወይ ከዓ ብመሰንጀር ጸሓፉለይ እሞ ክትኣትዉ ትደሉ ክድውለልኩም። But ኣብይ ኣሕመድ፣ ግራኝ ኣሕመድ ኢና ንብሎ። ኣብይ ኣሕመድ እንዳትሉት፣ ግራኝ ኣብይ ኣሕመድ በሉት። Because he's doing the same thing. ግራኝ ኣሕመድ በሉት። ግራኝ ኣብይ ኣሕመድ በሉት። He's not ኣብይ ኣሕመድ። ግራኝ ኣብይ ኣሕመድ በሉት። TPLF ምክንያት እንዳገበርካ ህዝብን መጨፍጨፍ ምን አይነት እንትን ነው ይሄ? አሁን የምታደርጉት ያላችሁ እኮ በቃ ኦነግን ምክንያት እያደረጋችሁ የኦሮሞ ህዝብ መጨፍጨፍ እኮ ነው። That's it። ዋ፣ ይህ እኮ የወደቀ ነው፣ የወደቀ የወደቀ ፖለቲካ እኮ ነው ይህ የምታራምዱት ያላችሁ፣ የምታደርጉት ያላችሁ ድርጊት በጣም የወረደ ነው። ወይ ለካ ሓይሊ በፖለቲካ ልታሸንፉት አልቻላችሁም። ኦኬ፣ TPLF፣ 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 TPLF እያላችሁ እንትን ስላላችሁ ስለሆነ፣ ኦኬ፣ አገሬን ሂጄ ላስተዳድር፣ ከህዝቤ ጋር ታርቄ ያረኩትም ያጠፋሁትም ካለ ከህዝቤ ጋር ተግባብቼ አገሬን አሳድጋለሁ፣ ሀገሬን እመርጣለሁ፣ I mean እመራለሁ፣ ለህዝቤ አገለግላለሁ ብሎ ወንበሩን ትቶ ከፓርላማ ሄደ ወደ መቀሌ። 3 ዓመት ሙሉ ያው ህዝባቸው እያስተዳደሩ አገራቸው ሊቀይሩ ሌሊትና ቀን እየሰሩ ነበር። ምርጫ እናደርጋለን፣ መብታችን እኮ ነው። ምርጫ እኮ አንተ ብትሰጠን እንትን ምትልን አይደለም። ይሄ በደማችን የመጣ ነው፣ ያመጣ ነው።